ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን ሩሲያ ወደፊት ለምትዘጋጅለት ግዙፍ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ከኔቶ ጋር ላቀደችው ጦርነት በጃፓንና በደቡብ ኮሪያ ላይ ጥቃት ለመፈጸም የሚያስችሏትን ፓይለቶቿን ማሰልጠኗን፣ እንዲሁም ቻይና ብሔራዊ ጸጥታዋን ለማስጠበቅ ስትል በ28 የአሜሪካ የመከላከያ ተቋማት ላይ ማዕቀብ መጣሏን፣ ወዲያም የሩሲያ የጦር መርከቦች በእንግሊዝ የውሃ ይዞታ አቅራቢያ መተላለፋቸውንና ቻይናና ሩሲያም በ artificial intelligence ዘርፍ የተጠናከረ ግንኙነት መቀጠል እንዳለበት መግባባታቸውን ዘልቀንና ጠልቀን እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ሩሲያ በባልካን ቀጠና ወይም በምስራቅ አውሮፓ ከዩክሬን ጋር በገባችበት ጦርነት የሳምባ ላይ ውጋት ያህል አድርጋ የምትቆጥረው የምዕራባኑ የጦር ጥምረት አለያም የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ከዚህ ቡድን ወይም ከዚህ ኃይል ጋር ወደ ግዙፍ ጦርነት ለመግባት የማይቀር ጉዳዋ ሆኖ በልቧ ይዘዋለች ነው የሚባለው። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የልባቸውን በልባቸው ይዘው ቅጭም በምትለዋ ግንባራቸው አሻግረው የሚያዩ ነው የሚመስሉት። ኔቶ ካደፈጠባቸው የባልካን ቀጠናዎቹ ሀገራት በተለይም ፖላንድና ሊቱዋንያ እንዲሁም ላቲቪያን እነዚያን ሀገራት አያርገኝ ሲሉ ኢላማዎቻቸውን ሁሉ ላንቃቸውና ግንባራቸው ላይ አነጣጥረው ተቀምጠዋል ነው የሚባለው። ፑቲን ሰውየው ለወሰኑት ውሳኔ ከቶም ላቀዱት ትልማቸው ወደ ኋላ የማይሉ ናቸው ነው የሚባለው። ፍርሃት ማንገራገር ብሎ ነገር ላፍታም አይዛቸውም አይሰነክላቸውም ነው የሚባለው። ካሉ አሉ፣ ያሉትን ያቀዱትን ሁሉ ይተገብሩታል ይሏቸዋል የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንን። ወዲህ ደግሞ ፑቲን በምስራቁ ጎራ የተከፈሉትን ሀገራት ቻይናን ጨምሮ ኢራንና ሰሜን ኮሪያን ከቅርብ አጋርነታቸውም በላይ በወታደራዊ ቃል ኪዳን ተሳስረዋልና አንድ ነገር ሆነ ቢባል በእነዚህ አራቱ ሀገራት መካከል ምንም አይነት ማወላዳት አሊያም ማንገራገር እንዳይኖር ውላቸውና ፊርማቸው ያስገድዳቸዋልና ዘው ብለው መግባታቸው የማይቀር ጉዳይ ሆኖ ይጣፋል። ቻይናም ብትሆን ከአሜሪካ ጋር ያላት ነገር የኮመጠጠ ከሚባለውም በላይ እጅጉን የተቆራረጠ ሆኗል። ቻይና በታይዋን ደሴት ቢሉ በደቡብ ቻይና ባህር ከአሜሪካ ጋር የቂም ነፍሰ ጡር ናት። እናም ትላለች ቻይና ዛሬ ባወጣችው መረጃ በ28 የአሜሪካ የመከላከያ ተቋማት ላይ ማዕቀብ ጥላለች ነው የተባለው። ለምን ቢሉ ደግሞ ማዕቀቡ የብሔራዊ ጸጥታዬና የብሔራዊ ሉዓላዊነቴ ጉዳይ ስጋት ላይ ይጥላሉ ባለቻቸው የአሜሪካ የመከላከያ ተቋማት ላይ ነው ማዕቀቡን የጣለችው። በማዕቀብ ሲደባደቡ እነዚህ ሀገራት ዙሩን መቁጠር እንኳ ይቸግራል ነው የሚባለው። በዚያም ላይ ደግሞ በከፍተኛ ጠላትነትና ባላንጣነት ከተፈራረጁት ሀገራት ከአሜሪካና ከቻይና፣ ከአሜሪካና ከሩሲያ እንዲሁም እንግሊዝና ሩሲያ በከፍተኛ ደረጃ የመጠፋፊያ ስሌታቸውን ቀምረው ሙያ በልብ አለያም እባብ ለእባብ ይታይ ካብ ለካብን ሆነው ተዳፍጠዋል ነው የሚባለው። ታዲያ ዛሬ በተሰማ ዜና የሩሲያም የጦር መርከቦች በእንግሊዝ የውሃ ክልል አቅራቢያ እየተንጎባለሉ የአሻጋሪና የጎሪጥ እንግሊዝን እያዩ ተላልፈዋል ነው የሚባለው። ጉዳዩ ለጦርነት የተዘጋጀ ሀገር እንደ ስለላም እንደ ድፍረትም እያደረገው በአንደኛው ድንበር አቅራቢያ ቢያልፍ የተለመደ ሥራ አይደለም ወይ? የጦርነት ጸብ አጫሪነትስ አይደለም ወይ? ይህ ምን አዲስ ነው? ምን እንግዳ ነገር ነው? ሲሉ ያሳዩትም የትየለሌ ናቸው። ልፋ ያለው አንድ እንጨት ያስራል ይሏል ኢትዮጵያውያን አበው። ደርሶ ስለ ምድሪቱ ወይም ስለ ዓለም ሰላም የሚያስቡ የሚመስሉትና በስም ፖለቲከኛ የሚል መጠሪያ የተሰጣቸው የዓለም ባለሥልጣናት የመኝታቸውን ነገር ረስተውታል። ሁሌም ተንኮልና ነገር ሲሸርቡ ቆመው ይነጋባቸዋል ነው የሚባለው። በዚያም ላይ ደግሞ እነርሱ ያላሰቡት ነገር ከተፈጥሮ የሚከሰተው አዳዲስ ፈተና አበሳቸውን ያስቆጥራቸዋል። ዳሩ ግን በየትኛውም የተፈጥሮም ይሁን ሰው ሰራሽ ሰቆቃ መከራውን የሚያየው ንጹሕና ሰርቶ ለመኖር የሚያልመው ሕዝብ ነው እንጂ እነዚያ ፖለቲከኛ ይሏቸው ኃይሎች ሽውታ ነፋስ አያገኛቸውም፣ አይነካቸውም። በሞኝ እጅ የዘንዶ ጉድጓድ ይለካል ይላሉ ኢትዮጵያውያን አበው። ለዚህ ደግሞ እንደ አብነት በዚያ የአውሮፓውያኑ 2019 ታህሳስ ወር ከቻይና ሁቤይ ግዛት ውሃን ከተማ የተነሳው የኮሮና ቫይረስ ወረርሽኝ ተጠቃሹ ሲሆን፣ ለዚያ አስከፊ ተዛማች ወረርሽኝ ሃይባይና ገዳቢ ክትባት ቢሉ ፍቱን መድኃኒት የሚገለጥለት ጠፍቶ በብዙ ሚሊዮን የሚቆጠሩ የዓለም ነዋሪዎች ወይም የሰው ልጆች መርገፋቸው አይዘነጋም። ዓለም በተለያዩ ወረርሽኞችና መቅሰፍቶች በተደጋጋሚ የመጠቃቷ ነገር አዲስ ባይሆንም በዚህ ዘመን ግን እየታየ ያለውን የተለየ ሆኖባታል ነው የሚባለው። በእርግጥ ግን ለእነዚያ ተዛማችና ገዳይ ወረርሽኞች በዋናነት የሰው ልጅ የራሱ አስተዋጽኦ ተጠቃሽ ስለመሆኑም ርቀው የሚያሳዩት ብዙዎች ናቸው። በተለይም ደግሞ በዚህ ወቅት የተለያዩ አጥፊና የኬሚካል የባዮሎጂካዊ የጦር መሳሪያዎችን በየቦታው ሰርቶ የሚሞክረው የሰው ልጅ ምናልባትም ከእነዚያ የጦር መሳሪያዎች ሙከራ ሊመነጭ የሚችለውን የበሽታ ወረርሽኝ መገመትም መጠበቅም ይቻላል የሚሉት የትየለሌ ሆነዋል። ዛሬ በተሰማ የሚንት ዘገባ ደግሞ በቻይና ከኮሮና ቫይረስ ክስተት በኋላ አዲስና ምስጢራዊ የተባለ ቫይረስ መገኘቱን ገልጧል። ይኸው ድንገተኛ የቫይረስ ክስተት ሜታፖኒዮም ቫይረስ ይባላል። ወይም ደግሞ በሌላኛው መጠሪያውም China's mysterious virus አሊያም ፋክስ። ሌላም መጠሪያ ያለው ቫይረሱ HMPV ይባላል። ቫይረሱ የመተንፈሻ አካላትን ክፉኛ የሚያጠቃ ስለመሆኑም ሲነገርለት ሕፃናትና ዕድሜያቸው የገፉ ሰዎችን በተለየ መልኩ ያጠቃልም ነው የተባለው። ይሁንና ግን የዓለም ጤና ድርጅት እስካሁን ይህንኑ ምስጢራዊ የተባለለትን ቫይረስ በወረርሽኝ ደረጃ አዋጅ አላስነገረበትም ነው የተባለው። ይኸው ምስጢራዊ ቫይረስ ከቻይና ውጭም በካናዳ፣ በአውሮፓና በሌሎችም ሀገራት መገኘቱም ተገልጧል። ማሳል፣ አደገኛ ትኩሳት፣ ከአፍንጫ ፈሳሽ መውጣትና የመተንፈሻ ችግር ጎልቶ የሚወጣበት ነው ተብሏል ቫይረሱ። ስለዚሁ አደገኛ ክስተትና ድንገተኛ ቫይረስ ጉዳይ ሂደቱን ጠብቀው የሚወጡ መረጃዎችን እንቃመሳለን። ለማንኛውም ግን ኢትዮጵያውያን አበው በሩቁ የሰማነውን በቅርቡ አታሳየን፣ አታድርግብን የሚል ምኞትና ጸሎት አላቸው። ከዚያ የተፈጥሮ አየር ንብረት ለውጥና በየቀጠናዎቹ ስጋት ከጋረጡት ጦርነቶች አንጻር በደቡብ ቻይና ባህርና በታይዋን ደሴት ወዲህም በፊሊፒንስ ጉዳይ ለግዙፍና አስከፊ ጦርነት ማሸመቋ የሚነገርላት ቻይና የዚያን ቫይረስ ክስተት በምን መልኩ ትይዘው ይሆን የሚለው ጥያቄ ገዝፎ እየተነገረ ነው። የምድሪቱ ሀያላን መንግስታት ያልተፋጠጡበት ማዕዘን የለም ነው የሚባለው። ቻይና የየመን ሀውቲዎችን ታስታጥቃለች መባሉ ዛሬ የወጣ አዲስ ዜና ሆኖ ሲራገብ፣ የኢዝራኤል ኮማንዶች ደግሞ ኢራን በሶሪያ ከምድር ጥልቅ ስፍራ ቦርቡራ የገነባችውን የሚሳይል ፋብሪካ ማግኘታቸውና ማውደማቸው ታውቋል። የኢዝራኤል የመከላከያ ኃይል ዛሬ ባወጣው መረጃው ባለፈው መስከረም ወር ገና የሶሪያው ፕሬዚደንት ባሽር አልአሳድ ሶሪያንና ዙፋናቸውን ለቀው ወደ ሩሲያ ከመሰደዳቸው በፊት ነው ኢራን በሶሪያ ምድር ዘልቃ የመሬትን ከርስ በጥልቀት ቆፍራ የገነባችውን የሚሳይል ፋብሪካ ማውደሙን የገለጠው። አሁን በሶሪያ ምድር ዘልቃ የሚሳይል ማምረቻ ፋብሪካ የገነባችው ኢራን ስፍራው በማይሳፍ አቅራቢያ በሚገኘው የሶሪያ ምድር ሲሆን በዚያ ፋብሪካ የተመረቱት ሚሳይሎች ደግሞ ለአጎራባች የሊባኖሱ ሐዝቦላ ከጥቅም ላይ መዋላቸውም ነው የተገለጠው። በሶሪያ ያለውን የኢራን የሚሳይል ማምረቻ ፋብሪካ ጉዳይ የኢዝራኤል ጦር ኃይል በጥንቃቄ ሁሉንም ነገር ሲቃኝ እንደነበረ የገለጡት የኢዝራኤል ጦር ኃይል አፈቀላጤ ሌፍትናንት ኮሎኔል ናዳፍ ሾሻኒ ናቸው። በዚያ በሶሪያው የምድር ጥልቁ ስፍራ የተሰሩት ሚሳይሎች የ precision ሚሳይሎች ሲሆኑ የረዥም ርቀት ከ300 ኪሎ ሜትር በላይ የሚምዘገዘጉ ሚሳይሎች መሆናቸው ይታወቃል። እንደ ኢዝራኤል ጦር ኃይል አፈቀላጤ ሌፍትናንት ኮሎኔል ናዳፍ ሾሻኒ ዝርዝር ማብራሪያ ደግሞ የኢዝራኤል የደህንነት ተቋማት በሶሪያ የኢራን የሚሳይል ፋብሪካዎች ግንባታ መጀመሩን ያወቁት ገና ከ2017 ጀምሮ ነው ሲሉ ይገልጣሉ። ፋብሪካው በግንባታ ሂደቱ 4 ዓመታትን እንደፈጀበትም ነው የሚነገረው። ኢራን በበኩሏ በኢዝራኤል ላይ ወታደራዊ እርምጃ ብትወስድ የሀገሪቱ ፕሬዚደንት ማስዑድ ፔዜሽኪያን ተቃውሞ እንደሌላቸው ተሰምቷል። ኢራን በኢዝራኤል ላይ ለሶስተኛ ጊዜ ጥቃት እየተዘጋጀች ወይም Operation True Promise 3 ጉዳይ የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን ይቃወሙታል የሚል ሐሳብ እንደነበረ ይገለጣል። ይሁንና ግን የኢራኑ ምክትል የፓርላማ አፈ ጉባኤ አሊ ኒክዛድ ትናንት አመሻሽ ላይ በሰጡት የአምስተኛው ዓመት የሌፍትናንት ጀነራል ቋሲም ሱላይማኒ ሙት ዓመት ዝክር መግለጫቸው አረ የለም፣ የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን በኢዝራኤል ላይ የሚወሰደውን እርምጃ ይደግፋሉ እንጂ ከቶ አይቃወሙም ነው ያሉት። ኒክዛድ አሉ በንግግራቸውም የጽዮናዊት ኢዝራኤል መንግሥት የላካቸው ሕፃናት እንግዳችንን ገድለዋል ነው ያሉት። በአዲስ በተመረጡት የኢራኑ ፕሬዚደንት ማስዑድ ፔዜሽኪያን በዓለ ሲመት ላይ ይካፈሉ ዘንድ ከተጠሩት ተጋባዥ እንግዶች መካከል አንደኛው የነበሩት የሐማሱ ከፍተኛ መሪ ኢስማኤል ሃኒያ ጉዳይ በኢራን ባለሥልጣናት ዘንድ የሚያንገበግብ ቁጭትን ፈጥሯል ነው የሚባለው። እናም አሉ ኒክዛድ በእርግጠኛነት ለዓለም የምንነግረው ነገር አሉ የክብር እንግዳችንን ደም እንበቀላለን ያሉት። በዚህ የኢራን ባለሥልጣናት ዛቻ፣ ፉከራና ለጦርነት ዝግጅት ታዲያ ኢራን አንድ ሁለት እያለች ከእስራኤልና አሜሪካ ሹማምንት ብትበቀልስ ስንቱን ትገድል ይሆን? ትራምፕ ደመኛዋ ናቸው። ባይደን በተመሳሳይ ደመኛዋ ናቸው። አሁንም ትራምፕ ተመልሰው ዋይት ሃውስ ቤተ መንግሥት ሊገቡ በዋዜማው ቀናቸው ላይ ናቸው። ታዲያ ኢራን እንኳንስ እያደነች ለመልቀም ቀርቶ በጅምላ ግዙፍ ጦርነት በእስራኤልና አሜሪካ ላይ ካላወጀች በስተቀር አንጀቷን የሚያርስ ከቶም የበቀል ሱሷን የሚያረካ ጥቃትና ምላሽ ትሰጣለች ተብሎ አይታሰብም። እኛ የኢራኑ ምክትል አፈ ጉባኤ ኒክዛድ አክለውም አሁን አሉ አሁን በሶሪያ የባሽር አልአሳድን መንግሥት አስወግደው ስልጣን የያዙት የአልኑስራ ግንባር ወይም የሀያት አልታህሪር አልሻም ኃይሎች መሪው አቡ ሙሐመድ አልጆላኒ ሶሪያን እጅና እግሯን ሰንክሎና አስሮ ለኢዝራኤል አሳልፎ ሰጥቷታል። ያ ሰው አሉ አልጆላኒን መሆኑ ነው። ያ ሰው የኢዝራኤል ሹመኛና ሰላይ የነበረ ሰው ነው ሲሉ አልጆላኒን አጥረግርገዋቸዋል። እንግዲህ የመካከለኛው ምስራቅ ቀጠና ጉዳይ በጥቅልም የዓለማችን የምስራቅ አውሮፓው በጣም በርካታው የዓለም ክፍል ለጦርነት የእሳት አበላ እንደተዘጋጀ ቋያና ቤንዚን ዛሬም በተዘጋጀበት ተከምሮ ነው ያለው። አሰስ ገሰሱን አሳፍሮ የእሳቱ ማዕበል አንዴ ባይቶግም ነገር ግን ቀስ በቀስ እያለ የዓለምን ግራና ቀኝ ገላዋን ሁሉ ስለማዳረሱ እየታየ ነው። ውድ ኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ አበቃሁ። ቀጣይ ሰኞ በሌላ ርዕሰ ጉዳይ ጠብቃችኋለሁ። እስከዚያው ሰላም።